ሰላም ጤና ይስጥልኝ ውድ ጤና አዲስ ቲዩብ ተከታታዮች፣ እንደምን ሰነበታችሁ? በዛሬ ቪዲዮአችን ላይ በመጸዳጃ ቤት ውስጥ ስልክ መጠቀም ጎጂ ልማዶችን እናያለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። መጀመሪያም ለዚህ ቪዲዮ ቻናል አዲስ የሆናችሁ ሰዎች በየጊዜው የምንለቃቸው አስተማሪና ትምህርታዊ የሆኑ ቪዲዮዎች እንዲደርሱ subscribe ማድረጉን አይዘንጉ። እንዲሁም በምንለቃቸው ቪዲዮዎች ላይ ምንም አይነት ጥያቄ፣ አስተያየት ካለ ከስር ከሚገኘው comment ላይ ጻፍ ጻፍ ብታደርጉልን ወዲያውኑ የምንመልስ ይሆናል። ወደ ቪዲዮአችን ስንገባ ስልክን መጸዳጃ ቤት ውስጥ የመጠቀም ልማድ ብዙዎቻችንን እንደሚወክል እናውቃለን ወይም ብዙዎቻችን እንደምንጠቀም የታወቀ ነው። በመጸዳጃ ቤት ውስጥ የሚኖረን አጭር ቆይታ እንደባከነብን በመቁጠር ስልካችንን የመነካካትና አልፎ አልፎም game የመጫወት ልማድ ይኖረናል። ይህም ደግሞ የሽንት ቤት ውስጥ ወይም መጸዳጃ ቤት ውስጥ የሚኖረን ቆይታችን እንዲጨምር ያደርገዋል። በሚጨምር ጊዜ ሁለት ምክንያቶችን ወይም ሁለት ነገሮች አሉ ጤናችን ላይ ጉዳት የሚያደርሱ። የመጀመሪያው ምንም እንኳን ከመጸዳጃ ቤት ወጥተን ወይም ከመጸዳጃ ቤት ያለውን ሁኔታ ጨርሰን በምንወጣበት ጊዜ እጃችን በሳሙና የምንታጠብ ቢሆንም ስልካችን ላይ ያሉ ጀርሞች እዛው ሆኖ ስለሚቆዩ በበሽታ የመያዝ አቅማችን ወይም ለጀርሞች የመጋለጥ እድላችን የጨመረ ይሆናል። በሁለተኛ ደረጃ የምንወስደው ስልክን በመጸዳጃ ቤት ውስጥ መጠቀም ረዥም ቆይታ እዚያው እንዲኖር ስለሚያደርግ ሰገራ መውጫ አካላችን ላይ የማይገባ ግፊት እንዲፈጥር ያደርጋል። እንዲሁም ለከፋ የጤና ቀውስ እንድንጋለጥ መንስኤ ይሆናል። ስለዚህ የጤና ቀውስ የሚያመጣብን የጤና ቀውስ ከፍተኛ ስለሆነ የመጸዳጃ ቤት ውስጥ ስልክ ይዘን ባንገባ የተሻለ ነው ብለን እናምናለን። በቀጣይም በቤቱ ሆኖ ቀላል ዘዴ ጀርሞች የምታጠፉበትን ዘዴ እንነግራችኋለን። በቅድሚያ ከመጸዳጃ ቤቱ እንደወጡ እጆን በሳሙና መታጠብን መርሳት የለብዎትም። እንዲሁም በሞባይላችን ላይ የሚገኙ ጀርሞችን በቀላሉ ለማስወገድ አልኮልን መጠቀም ሳይሆን አልኮልን ብዙ ጊዜ screen ኑን ስለሚጎዳው በውሃና በጨርቅ ብቻ መጠቀም የተሻለ ነው። እንዲሁም አልፎ አልፎ የሞባይላችን ጀርባ cover እያወጣን ብናጸዳው የተሻለ ነው ብለን እናምናለን። ስላዳመጣችሁ እናመሰግናለን። ጤና አዲስ ቲዩብን subscribe ማድረጉን አይዘንጉ።